ኑሮ ያርቁታል፣ እሳትም አያስጭሩትም፣ ሰላምታም አይሰጡትም። ለምን? እግዚአብሔር ልጅ ያልሰጠው፣ እግዚአብሔር ልጅ ያልሰጣት ብሎ። በዚህ እጦት አንድ ችግር ነው። ሌላው እግዚአብሔር አብርሃም የሚያስደስትበት አንድ መንገድ ደግሞ እያረደ እየጠመቀ እየጋገረም ነዳያንን ይመግብ ነበር። የእግዚአብሔር ስም ሳይጠራ ምግብ አይበላም። ነዳያን መጥተው ቤቱ ካልበሉ አይበላም። አብርሃምና ሳራ ጦማቸው ይላሉ፣ ጦማቸው ያድራሉ። በዚህ ምክንያት ጸላኤ ሰናያት ሰይጣን ሁል ጊዜ እኛን ደጋጎች እንዳንሆን፣ የእግዚአብሔር መንግሥት እንዳንወርስ በየመንገዱ በአእምሮ፣ በአስተሳሰብ፣ በአመለካከት የሚዋጋን፣ ራሱን ሰውነቱን ገምሶ ደም እየፈሰሰ፣ ነዳያን ወደ አብርሃም መጥተው በሰዓቱ በቁርስ፣ በምሳ፣ በራት እየመጡ የሚበሉት የነበሩ መንገድ ላይ አብርሃምን ፈነከተኝ ብሎ ነዳያን 3 ቀን ከለከለበታል። አዎ፣ በጣም ይገርማል። ሰይጣን እንግዲህ እስከዚህ ድረስ ይሰራል። ከዛ በኋላ ነበረ እንግዲህ ከ3 ቀን በኋላ ግን አብርሃም እና ሳራ አግኝተው እያሉ ግን ረሃብተኞች ሆኗል። የሚራብ ሰው በነገራችን ላይ እያጣ ነው። በዚህ ጊዜ ነበረ እንግዲህ ስሉስ ቅዱስ ወደ አብርሃም ቤት የመጡት። አሁን እነሱ ሲመጡ ሰይጣን ምን መሆን አለበት? ጫካ መግባት ነበረበት። መጡና እንግዶች መጡ ተባሉ። የ3 ቀን ረሃብተኛ አብርሃም እንግዲህ እንግዶች መጡ ሲባሉ ወጣ ነው። እንግዲህ አብርሃም ማለት እንግዳ ተቀባይ ነው። እኛ አብርሃም ልጆች ነን። እንግዳን እንቀበላለን፣ እናበላለን፣ እናጠጣለን። ጽድቅ ነው። እስመ በእንግዳ ይትሜሰል ወልደ እግዚአብሔር። ኢየሱስ ክርስቶስ የሚመሰለው በባለጸጋ አይደለም፣ በባለስልጣን አይደለም። Just በድሃ፣ በጦም አዳሪ፣ ጠበቃ የሌለው፣ አስታማሚ የሌለው፣ አጋዥ የሌላት ጠበቃው እግዚአብሔር ነው። ስለዚህ ሲመጡ ምንድን ነው መጥቷል ተባለና በሩጫ ሂዶ ነው እንግዲህ ምን ላይ ነበረ? ዘፍጥረት ምዕራፍ 18 ከቁጥር 1 ጀምራችሁ ከ16 ዛሬ ተመልሳችሁ በቤታችሁ ምሳ ከበላችሁ በኋላ አንብቡት። ታሪኩ እዚያ ነው ያለው። አዎ፣ በመምሬ ዛፍ እግርጌ ነበረ ይላል አብርሃም። በዛን ጊዜ ስሉስ ቅዱሱን እንግዲህ መቀበል ነበረበት። እነሱ ደግሞ ካላዘልከን አንገባም አሉት። በእግራችን አንገባም አሉ። በእግራቸው ነው የመጡ ወይም ደግሞ ከሰማይ ነው የወረዱ። ስለዚህ እያዘለ ማስገባት ይጠበቅበት ነበር። እንግዲህ ማመላለስ አለበት። የ3 ቀን ረሃብተኛ ነውና እንግዲህ አንዱን አዝሎ ቤቱ ካስገባ በኋላ ለሚስቱ ለሳራ መመሪያ ሰጥቷል። ቶሎ ብለሽ ሶስት እንጎቻዎች ስሪ ተብላለች። ከዛ በኋላ እርጎ አለ፣ ማር አለ። እነዚህ ሁሉም እንዲቀርቡ ተደርጓል። በሌላ እጁ ደግሞ ምን እያደረገ ነው? እንደገና ደግሞ ኮርማዎች ወይም ደግሞ ከብት እንዲታረድ ማለት ተደስተው ነው። ከዛ በኋላ አንዱን ካስገባ በኋላ ሁለተኛ ሁለት ደግሞ በየተራ እያዘልኩ እመጣለሁ ሲል አጣቸው። ከዛ እያዘለ ሲመለስ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ ከታዘለው ታዝሎ የመጣው እሱ ጋር ሲመጣ ሶስት ቁጭ ብሎ አገኛቸው። ክብር ምስጋና ይሁን ለአምላካችን። ይህንን ምስጢር ለሳራ ለባለቤቱ ነገራት፣ ሾክ ብለው። እሷ ደግሞ መጀመሪያ አንድ ዳቦ ነበረች ምጎጎ ላይ እየጣለችው፣ አሁንም እሱን አወርዳለሁ ስትል እሱ ደግሞ ሶስት ሆኖ ተገኘ። አረ ይህ ነገር እጹብ ነው፣ ይህ ነገር እጹብ ነው፣ ምንድን ነው ብለው ከዛ በኋላ አርደው ጠምቀው ጋግረው አቀረቡ። እንግዲህ ሥላሴ ምግብ ባይበሉም ቀረበ በሉ ነው የሚለው። አሁን ከዛ በኋላ ሌላ ምን ሊመጣ ነው? የልጅ ጉዳይ፣ የ100 ዓመት የ90 ዓመት እሮሯቸው ልቅሷቸው ሊመጣ ነው።
ከዛ በኋላ ልክ የዛሬ ዓመት እንደ ዛሬዋ ጊዜ እመጣለሁ። ከዛ ሚስት ደግሞ ሳራ ደግሞ ልጅ ትወልዳለች አሉታ። በዚህ ጊዜ ምንድን ነው? በዚህን ጊዜ ምንድን ነው? ሳራ ሳቀች አለ። ሁሉም ነገር አክትመዋል፣ ሸምግለናል፣ ይወልዳሉ ተብሎ ከተነገረልኝ ጊዜ አልፏል፣ አይሆንም ብላ ሳቀኝና ለምን ትስቂያለሽ አሏት። አይ ለጊዜው አልሳኩም አለች። በእውኑ ለእግዚአብሔር የሚሳነው ነገር አለን? እንግዲህ ለእግዚአብሔር የሚሳነው ነገር የለም። እመቤታችንንም ለቅዱስ ገብርኤል በአንድ ያመነ የተቀበለችው ምንድን ነው? እቺ የብሉይ ኪዳን ወደ አዲስ ኪዳን አምጥቶ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ አንቺ ወንድ ልጅ ትወልጃለሽ ስሙም ኢየሱስ ትይዋለሽ ብሎ ሲነግራት እሷ እንግዲህ ብዙ ምሳሌዎች አመጣች። እሱም ለማሳመን ብዙ ምሳሌ አመጣ። አክስትሽ 6 ወር አድርጋለች፣ መክና መክና ቆይታ አርግዛለች። እሷማ ምክንያት አላት ዘካርያስ። ከዛ በኋላ ብዙ ምክንያት እያመጣች ስታስቸግረው ምንድነው ማስጠንቀቂያም ተሰጥቶት ነበረና ከ6 ወር በፊት ወደ ዘካርያስ ተልኮ በነበረበት ጊዜ ዘካርያስን አልቀበልም፣ ይህ ነገር እንዴት ይሆናል ብሎ በመናገሩ መልአክ ቁጡ ነውና አንደበቱን እንግዲህ ዘግቶት ነበረ። ወደ ቅድስት ድንግል ማርያም ሲመጣ ግን ምን ነው ያለው? ቀስ እያልክ እያለሳለስክ እያግባባህ አሳምናት ነው የተባለው። አሳምኖ ለእግዚአብሔር የሚሳነው ነገር የለም። ከዛ በኋላ እንግዲህ ማን ነው የዛሬ ዓመት እንደ ዛሬ እመጣለሁ ያለው ማን ነው? ታዝሎ የገባው ማን ነው? እንደ መጽሐፉ እንደ አዲሳት መስተርጉማን መጽሐፍ የሚለው ምንድን ነው? ታዝሎ የገባው መድኃኔዓለም ክርስቶስ ነው። ስጋን የሚስማማ ማለት ነው። አዎ ስጋን የሚስማማው እሱ ነው። እንደገና ደግሞ ልክ እንደ ዛሬ ዓመት ወደ አንተ እመጣለሁ ሚስትም ሳራ ወንድ ልጅ ትወልዳለች ያለው ደግሞ መድኃኔዓለም ክርስቶስ ነው። አዎ እንደዛ ብሎ ይቀመጣል። ስለዚህ እንግዲህ አብርሃም ሲቀበላቸው ሰገደላቸው ይላል። አዎ አብርሃም ለሶስት ሽማግሌዎች፣ አሁን ስላሴዎች እኮ የመጡት እኮ ምን ተመስለው መሰላችሁ? ሽማግሌዎች ሰዎች ተመስለው ነው። ቅዱስ ገብርኤል ወደ ድንግል ማርያም ሲመጣ ምን ሆኖ ነው? ስጋ ለባሽ ሆኖ ነው። ግን ስጋ ለባሽ አይደለም። ወደ አብርሃም ስላሴዎች ሲመጡ እንዴት ሰዎች ሽማግሌዎች ሆኑ? አብርሃም ማወቅ የሚችለው ሰው ነው። ስለዚህ ስላሴዎች አብርሃምን ለማስደሰት የአብርሃም ሐዘንን ለማስወገድ ሲመጡ ሶስት ሽማግሌዎች መስለው ነው የመጡት ነው። እዚህ አብርሃም እንግዲህ ልጅን እንደሚያገኝ በተጨባጭ ሁኔታ በተረጋገጠ ሁኔታ ከስሉስ ቅዱስ የተቀበለባት ቀን ከዛ እንደተባለው በዓመቱ ልጁ እንግዲህ አብርሃምን ይስሐቅን ተወለደ ማለት ነው። ይስሐቅን ተገኘ ማለት ነው። ስለዚህ ስሉስ ቅዱስ አብርሃም ቤትን የገቡበት ብሎን የምናከብረው ይሄ በዓል መነሻው ይህ ሆኖ፣ ነገር ግን መጽሐፉን ስታነቡ ታሪክ ሁሉ ታገኙታላችሁ። እና ይህንን በዓል ይህ ታላቅ በዓል በእውነቱ ሁለት በዓላት ነው ብያችኋለሁ። ብፁዕ አቡነ ሳዊሮስ ጎበዝ ናቸው፣ ያሰራሉ። ብዙም ኃላፊነት ነው የተሰጣቸው። ብዙ ኃላፊነት የሚሰጠው አባት የሚሰራ መሆኑ ታውቆ ነው። አዎ ሁለት ሀገረ ስብከቶች አሏቸው። እኛ ግን አንዳንድ ሀገረ ስብከት ነው ያለን። በጣም ጎበዝ ናቸው። ሰርተው ያሰራሉ፣ አገልግለው ያስገለግላሉ። በጣም ጥሩ አባት ናቸው። የተዋጣላቸው አባት ናቸው። ስለዚህ ይህ ካቴድራል በእውነቱ እኔ ሳየው በጣም ትናንትና በፌስቡክ አይቻለሁ ሲመረቅ፣ ዛሬ ደግሞ በአካል መጥቼ ሳየው በጣም ነው ያደነቁት። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ቡሩክ ሁኑ፣ ቅዱስ ሁኑ።
በዚሁ ቤተክርስቲያን 12 ዓመት ብዙ ደክማችኋል። ባለ ገንዘቦች ገንዘባችሁን አበርክታችኋል። ባለ ጉልበቶች ጉልበታችሁን ገብራችኋል። ባለ እውቀቶች፣ ኮንሰልታንቶች፣ ኢንጂነሮች፣ አዎ እናንተም ብዙ ስራ ሰርታችኋል። እንዲህ ያለ ህንፃ እንዲሰራ ቅድም ወጣቱ ሲያብራራው ነበረ። ይህን ዲዛይን ያመጡት ብፁዕነታቸው ናቸው። እሱ ደግሞ professional የሆነ ኢንጂነር ታላቅ ከዛ አምጥተው ነው ለሕዝቡ ይበጃል፣ እንዲህ ያለ ቤተክርስቲያን መሰራት አለበት ብለው ብፁዕነታቸው እንግዲህ ይሄ የኢንጂነሮች፣ ይሄ የዲዛይነሮች ወይም ደግሞ consultant ኦች ነው ስራ ነው። ግን ብፁዕነታቸው ይህ ኃላፊነት ስላለባቸው ራሳቸውን ዲዛይኑ አምጥተው እናንተም እንዳለው ዲዛይኑ original ኡን ጠብቃችሁ ማለት ነው የብፁዕነታቸውን ትእዛዝ ተቀብላችሁ እንዲህ ያለ ህንፃ በማሰራታችሁ እኔ በጣም አደንቃችኋለሁ። ልጆቼ እግዚአብሔር ይባርካችሁ። ቡሩክ ሁኑ፣ ቅዱስ ሁኑ። በዚሁ እንግዲህ ብዙ ባለሙያዎች አሉ፣ ማህበረ ካህናት አሉ፣ ሰንበት ተማሪዎች አሉ፣ የደብሩ አገልጋዮች ማህበረ